ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ። ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ጂንካ 87.8 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ። ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በስልጤ ኤፍኤም ዘወትር እሁድ ይህንን ዝግጅት ያቀርባል። ያላለቀ ጉዞ። ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ዋካ ኤፍኤም 93.4 ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
እንደው በፍርድ ቤት አቀርበን ክስ አቀርባል ብለን ነበር። ምስክር የለም። በማታ ማሳት ነው የምትወጣት። ግን አካባቢ ሰዎች ጋር ተመካክረን እንዳይወጣ ብለን ያው ሰዎችን በየቡድን ቡድን አቆመናል እና አሁን ትታለች።
እነሱ በስጋ የሚበሉ ሽንኩርት ምናምን የሚቆርጡ ቢላ ነው። ደግሞ አምጥቶ እንደገና ያስላሉ በድንጋይ አስሎ አስሎ 20 ሰው በአንድ ቢላ ይገረዛሉ።
ትላንት ምን ገጥሞሽ ነው ገሊላ?
እኔ ምን ገጠማት አሉሽ?
ኧረ ማንም ምንም አላለ። ሽማግሌዎቹን ከሸኘን በኋላ አብረሽን ታመሻለሽ ብዬ አስቤ ነበር። ወዲያው ወደ ቤትሽ ሄድሽ።
ትንሽ ራሴን አመም አድርጎኝ ስለነበር ነው የሄድኩት።
እንኳን ደስ አለሽ እንኳን ሳልልሽ።
መቼም ከኔ በላይ የተደሰትሽው አንቺ ነሽ።
ከአንቺ ካክስቷ በላይ እኔ?
ምን ነው ትሄድልኝ ስትይ አልነበር?
ጤና ይስጥልን ውድ ያላለቀ ጉዞ አድማጮች፣ እንደምን ከርማችኋል? የዛሬውን ፕሮግራም ከፕሮግራማችን ላይ በተቀነጨቡ ድምጾች ጀምረናል። አብራችሁን እንደምትቆዩ እርግጠኛዎች ነን። መልካም ሰው ሰለሞን እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ነኝ። ወደ ዋናው ዝግጅታችን ከማለፋችን በፊት ከዝግጅቱ ጋር የተያያዘ አንድ ሀሳብን ከተባበሩት መንግስታት የህጻናት ድርጅት ገጽ ላይ አግኝቻለሁ። እስኪ ታሪኩን አብረን እናዳምጠው።
ከ4 ዓመታት በፊት በኢትዮጵያ አፋር ክልል አሚባራ ወረዳ የምትገኝ በግምት ዕድሜዋ 59 ዓመት የሚሆናት አሚና የተባለች ሴት ከአሁን በኋላ የሴት ልጅ ግርዛትን አልፈጽምም አለች ይላል ርዕሱ። አሚና አብዱ ለ20 ዓመታት ያህል በወረዳው ሴት ልጆችን በመግረዝ ስራ ትተዳደር ነበር። እንደ አብዛኛው የአርብቶ አደር አካባቢ ሁሉ አፋርም ውስጥ አሰቃቂ የሆነው የሴት ልጅ ግርዛት ይከናወናል። ከግርዛቱ ጋር ተያይዞ ሴት ልጆች ለኢንፌክሽን፣ ከባድ ደም መፍሰስ፣ በወሊድ ጊዜ ለሚመጣ የተወሳሰበ የጤና ችግር ይጋለጣሉ። አንዳንድ ጊዜም በግርዛቱ ጊዜ የመሞት አጋጣሚ ይከሰትባቸዋል። ይህን የሴት ልጆችን ሰብአዊ መብትን የሚጥስ ድርጊት የምትፈጽመው አሚና ስራውን ለማቋረጧ ዋናው ምክንያት ከተባበሩት መንግስታት የአደጋ መከላከል ፈንድ በተገኘ በጀት በወሰደችው ስልጠና የችግሩን ስር የሰደደ ውጤት እንድትረዳ በመደረጉ ነበረ። የገቢ ምንጯ መሆኑን ከግምት በማስገባትም ከምትኖርበት ቀበሌ ጋር በመነጋገር በሴፍቲኔት ስራ እንድትሳተፍና ክፍያ እንድታገኝ ተደርጓል። ስራውንም ክፍያውንም የምትቀጥለው ግን ከአሁን በኋላ በሴት ልጆች ግርዛት ላይ ላለመሳተፍ የገባችውን ቃል ከጠበቀች ብቻ ነው። አሚናና መሰሎቿ ቃል ገብተው ማህበረሰብን ወደሚጠቅም ስራ ገብተዋል። ይህ የተባበሩት መንግስታት የገንዘብ ምንጭ የሆነው ፈንድ ግን ፕሮጀክቱ ሲቋረጥ እነ አሚና እንዲሁ እንዲቀሩ አልተደረገም። የወረዳው ሴቶችና ህጻናት ቢሮ ስራውን በማስቀጠሉ በገቢ እጦት ምክንያት ወደ አሰቃቂው የሴት ልጅ ግርዛት እንደማይመለሱ እርግጠኛ መሆን ተችሏል ይላል። ከዚህ እንደምንረዳው የሴት ልጅ ግርዛትን ለማስቆም በሚሰሩ ስራዎች ላይ መንግስትም ሆነ የግል ድርጅቶች በመተባበር ስራውን በጋራ መስራት እንዳለባቸውና በግርዛት ላይ የተሰማሩ ሴቶች ደግሞ የገቢ ምንጫቸውን እንዳያጡ ጎን ለጎን የስራ ፈጠራ መካሄድ እንዳለበትም እንረዳለን።
እባክህ አንተ ልጅ እውነቱን ንገረኝ፣ ለምደሃል ወይ ሌላ? እኔ ሀሳብ ገደለኝ፣ ገላ በገላዬ እሳቱን አልጫረም። ይህን ሰሞን ልብህ ሳይሸፍት አልቀረም። ክብሬ ነህ ዘውድ ዓለሜ፣ የሌት ሀሳብ የቀን ሕልሜ፣ መውደዴን ሳልጨርሰው ለወጥከኝ ወይ በሌላ ሰው? አልገባኝም፣ ሚስጥር ሆኖብኛል፣ ጸባይ አልያዝ ብሎኛል። ጧት ማታ አንተን በማለቴ ምነው ከዳኸኝ ፍቅሬ ሕይወቴ።
የወፋ ቀበሌ ዋና አስተዳደር ነኝ።
በእናንተ አካባቢ አሁን በዛ ቀበሌ የተደረጉ እንቅስቃሴዎች አሉ። ጎጂ ልማዳዊ ባህሎችን ለመቀነስ ምን ምን ስራዎችን ሰርታችኋል?
ከዚህ በፊት ሴትዮዋ አለች፣ ያው ልጆችን ግርዛት ዙሪያ በጣም እያስቸገረች ነበር።
ገራዥ ናቸው።
ገራዥ ናት። እኛ ሁለት ሶስት ምክር ሰጥም አልፋ እየሰረች ነበረ። አሁን በቃ ከቀበሌ አመራር ሙሉ ጋር፣ ከጤና ባለሙያው ጋር፣ የቀበሌ ምድብተኛ ፖሊስ ይዛ አለ፣ እሱ ጋር እስከ ቤት ድረስ ሄደን ይሄ ጥሩ ስራ አይደለም፣ ሰውን ጉዳት የሚመጣ ስራ ነው እንጂ ጥሩ ስራ አይደለም። ይሄ ስራ ተይ በቃ ዛሬ ጀምረሽ አትስሪ፣ ይሄን በምን ምክንያት ነው ብለን ስጠይቅ ደህንነት ነው፣ ገንዘብ አጥቼ ነው ስትል ሁለተኛ ይሄ ስራ እንዳይስሪ፣ ይሄ በጣም ጉዳት የሚመጣ ስራ ስለሆነ አቁም ስራውን ብለን ምክር ሲሰጥ አሁን አቆማለች። እኛም በየሳምንት በየሶስት ሳምንት እሷ ጋር ሄደን እኔ የቀበሌ ጤና ባለሙያ፣ የቀበሌ አስተዳደር፣ እኔ የቀበሌ እዛ ምድበኛ ፖሊስ አለ እሱ ጭምር በየሳምንት ውይይት እናደርጋለን፣ ምክር እንሰጣለን። አሁን ያ ስራ በሙሉ ሙሉ ትታለች።
ምን በመስራት ትተዳደራለች? ምናልባት ወይም እናንተ ምን ፈጠራችሁላት? ገቢ የለኝም ስላለ
ገቢ የለኝም ስትል እኛ አሁን ልጆች ብዙ ልጆች ወልዳለች። በጣም ደህና ደህና ልጆች አሉ። ደግሞ ማሳ ሰፊ ማሳ አለ።
ስለዚህ ልክ ምክንያቷ ትክክል አይደለም ማለት ነው።
አዎ በጣም ሰፊ ማሳ አለ። ባልየው ሞቷል። ማሳም ያው ቀጥታኛ የተወሰነ ጋራ ሰው አብረን ማሳ እያረሰ ነው የእሷ ማርሳ ግማሽ እሷ ነው ትበላት፣ ግማሽ እኛ የተወሰነ ሰው ወስነ ያው በሬ ሰዎች አሉ እሷ ጋር በጉልበት ጋር አርሶ ያርሳሉን አርሶ እሷ ግማሽ ትበላለች፣ እነሱ ግማሽ ይበላሉ። ማሳ ስራ በጣም አሁን ሰፊ ስራ እየሰረች ናትና ይሄ ስራ ቆማለች። በቃ እኛ በየቀን በየሳምንቱ አንድ ቀን በየሳምንቱ አንድ በሶስት ሳምንቱ አንድ ቀን ቀበሌ እዛ ምትበኛ ፖሊስ አለ፣ ሊቀመንበር እኔ ያለው ጤና ባለሙያ አለ። በየሳምንት አንድ ቀን እሷ ጋር እንሄዳለን።
ሰዎቹ ቤት ተጠርተው ነው የሚገርዙት ወይስ ራሳቸው ቤት ነው የሚያመጡት?
ሰዎቹ ይጠራሉ እና እኛን ይሰማሉ ብሎ ማታ ማታ ይወስዳሉ። እኛ በዛ አካባቢ ሰዎች አሉ፣ እሷ ጋር እነሱ ጋር ተመካክረን እዛ እንኳን እዛ ቢያድገን አቆመናል። እንደው በፍርድ ቤት አቀርበን ክስ አቀርባል ብለን ነበር። ምስክር የለም። በማታ ማታ ነው እሷ የምትወጣት። ግን አካባቢ ሰዎች ጋር ተመካክረን እዛ እንዳይወጣ ብለን ያው ሰዎችን በየቡድን ቡድን አቆመናል እና አሁን ትታለች በእንደ ፊቱ አይደለም ትታለች። አሁን ወደ አመት ይሆናል የለም፣ ወደም የለም። አካባቢ ሰዎችን ስጠይቅም በቃ ወደም የለም።
ስለዚህ ትልቅ ስራ ነው የሰራችሁት ማለት እሷን ማግኘት እንችላለን።
እኔ መጣ ወደ አንድ ሰዓት መንገድ ነው። አንድ ሰዓት ሩቅ ነው። አንድ ሰዓት መንገድ ነው። ከዚህ ሁለተኛ ቀበሌ ነው የኔ ቀበሌ፣ ከባሌ ሁለተኛ ቀበሌ ነው። አንድ ሰዓት መንገድ ነው። ያው ማምጣት አትችላትም በዚህ ሰዓት። ጠዋት ቢሆን ያው ትመጣት ነበረ። አሁን ማምጣት አትችልም።
ልክ ነው። ምን ያህል ልጆችን አሁን ለምሳሌ በአንድ ቀበሌ ውስጥ እናንተ ቀበሌ እሷ ብቻ ናት ገራዥ?
እሷ ብቻ ናት። ሌላው የለም።
ሌላ የለም።
ሌላ የለም። ሌላው ወደ ሌላ ቦታ ያመጣሉ። ከዚህ በፊት ወደ ሌላ ቀበሌ፣ ግን ይሄ ሌላ ቀበሌ ሰው ምንም አያመጡም። በፖሊስ ይይዛሉ። መንገድ ላይ እሷን ከተገኘ ያስራሉ። ሌላ ቦታ ሁሉ ቆማለች። እቺ ደግሞ ከመሀል ወጥታ ከዚህ በፊት እዚህ ቀበሌ የኛ ቀበሌ አይደለችም፣ ከሌላ ነው ባለ የገበች። አንድ ወደ ሎማ ወረዳ ዛ የሚል ቀበሌ አለ። ከዛ መታለች። እዛ የተለመደች ስለሆነ ነው፣ እዚህ አልለመደችም። ናው ግን አሁን ሙሉ ስራ ቆማለች።
የማንጃና የመና ጎሳ በተፈጥሮ አይገረዙም።
እሺ፣ አይፈልጉም።
አይፈልጉም፣ አይገረዝም። ሲጀመር ለወልድም ወደ ጤና ጣቢያ መጥተው አያውቁም። አልፎ አልፎ አሁን ያለ እድሜ ጋብቻ እነሱ በ12 እድሜ አመታቸውም በ13 አመታቸውም ይጋባሉ። እሱ እንደ ደካማ ጎን ነው የምታየው። ባለመገረዛቸው በእድሜ እየገቡ በወሊድ አንቸገር ምናምን ያለው በሌላ አይደለም። ትምህርት እየተማሩ አቋርጦ ወደ ትዳር ነው አላማቸው። ምርታማነት ስራ መናዎች ጋር ነበረ። መናዎች ሸክላ ስራውን ይሰራሉ። ወደ ገበያ አምጥቶ አሁን እኛ ጋር በባህል ቆጮ ምናምን የሚሰራው በዛ በምጣድ የነዛ ያበሻ ከዚህ ከአፈር የሚሰራ እነሱ ናቸው የሚሰሩት። በወላይታ በሌላ ቦታ ተደራጅቶ ሌላ ሰው ነው የሚሰሩት አይደለ? እኛ ጋር አሁን መና ነው የሚሰራው። መና ጎሳ የሚባሉት አሉ። ግርዛትም እንዳይገረዙ ያለ እድሜም እንዳይጋቡ እየተደረገ ነው። አሁን በርካታ ትምህርት እየተሰጣቸው።
ገራዧ ምናልባት በጣም ብዙ ብር ማግኘቷ የሆነ ያጓጓት መጀመሪያ ብሩ ነው፣ ገንዘቡ ነው
እንደዛ ነው፣ መተዳደሪያ ሆኖ ነው።
መተዳደሪያ እሷ አድርጋ ናት። ያው ከዚህ በፊት ባለሀብት አይደለችም፣ ደሃ ናት እና ከዛ ትጠቀማለች። ከዛ ወደ አንድ ሰው ወደ 700 600 ብር ትወስዳለች። 10 ልጆች ከገረዘች ወደ 7,000 ብር ትወስዳለች። በዛ ምክንያት ነው እሷ ብር ለመጠቀም ነው።
አታያትም።
ቤት ውስጥ የለችም።
ቤት ውስጥ አትውልም።
ውጭ ናት እሷ የምትውላት።
ቀጠሮ ይዛ ትዞራለች በሞተር።
በጣም ትለብሳለች። በጣም በቃ ማንም ሰው አያውቅም።
ደግሞ ሴትዮም በመልክ መልካም ናት። መልኳም በጣም ጥሩ ነው። ልጆቹም እንደዛ ነው። ሰው ልጆች ሁሉ መልካም ናቸው። ሴት ልጆች በጣም መልካም ናቸው። ግን ሰው ይሰድባል እሷን። እንደዚህ አይነት ልጆች ትወልዳሽ ምንድን ነው ልጆቿ እንኳን ባል አያገባም ለአንቺ ልጆች ግን እሱ አቆሟል። መንገድ ላይ ፖሊስ ይይዛል። አካባቢ ከወጡ ደግሞ ሴል ያለ ሴሉ ይታል ይጠቀማሉ። በዛ ላይ እነሱ አቆሟሉ። እቺ አሁን መሀል ወጣችና እቺ ለመደች እና አሁን እሷም ቆማለች። ያው አንድ አመት አካባቢ ነው ከዚህ በፊት በዛ ከዚህ በፊት በጣም ያው ጠቅላላ እንደው አለ ማለት ልጆች አይችልም፣ ማንም አይታይሙ። ወደ 8 ሰዓት እሷን ወደ ቤት ይወስዳሉ።
ሌሊት?
ማታ 8 ሰዓት፣ ማታ 8 ሰዓት ቃን ሰው ያያላ።
ለሞተርም ትርፍ ነው የምትከፍለው። ሞተር ሌላ ሰው 100 ብር ለሚከፍለው መንገድ 200 ደርሶ መልስ ከእሷ ጋር ተደምሮ 1000 ብር ከገባ
200 ትሰጣለች እሷ።
የሚያደክም አይደለም።
አዎ።
ለሞተረኛ ሞተረኛው ከእሷ ጋር መጥቶ ይበላል፣ ይጠጣል።
ቅቤ ትወስዳለች፣ ቅቤ ትወስዳለች፣
ከዛ 400 ብር ያገኛል። ሌላ ሰው ቢያመላልስ ደርሶ መልስ ወደዛ መድረስ 100 ሲሆን ወደዚህ ደግሞ ማመላለሻው 100 200 ነው አይደለ? ትርፍ ነው የምትከፍለው። ስለዚህ የተሻለ ዕቁብ ይከፍላሉ።
ወደ 400 አካባቢ ትከፍላለች። ስለዚህ በቃ አሁን ወደ 8 ሰዓት ነው፣ ማታ 7 ሰዓት ነው፣ ጨለማ ማንም አይታይም። ግን ከዛ ሁሉ ሰውን ጠርቶ ሴል ያለ እዛ ላይ ይገመገማሉ። ሴሉ አሁን እሷ ጠርቶ ያመጣሉ፣ ቃለ መሃላ ያገባሉ። እዚህ ፍርድ ቤት ወደ ፖሊስም እዛ ታስራለች። እዚህ መታ እዚህ ወደ 2 3 ቀን መሰለኝ ታስራ ነው የሄደች። ፋርማ ነው ወጣች። እዚህም ፋርማ ነው ወጣች።
ሴል ማለት ፖሊሶች
ሴል ያለ አካባቢ ህግ አለ።
በአንድ አካባቢ የወጣ ህግ እዛ የሚቀጡበት ለምሳሌ ወንጀል ቃለ መሃላ ይፈጽማል፣ ዳግም አልፈጽምም እንደዚህ አይነት ተግባሮች
ይገመገማሉ። እንደ መስሪያ ቤት
የማህበራዊ ፍርድ ቤት
ማህበራዊ ፍርድ ቤት እንደ አይነት ነው።
እንደ ፍርድ ቤት
እዛ ያለቀ ጉዳይ ወደ ፍርድ ቤት አይቀርብም።
እዛ ይጨርሳሉ።
እዛ ይጨርሳሉ።
እዛ ይጨርሳሉ። ቃለ መሃላ ይፈጽምና ዳግም ላለመፈጸም
ያስገባል። ይሄ ስራ ቃለ መሃላ ግቢ ብሎ እንትን ድንጋይ አስይዞ ቃለ መሃላ ያስገባል። በዛ ጀምሮ ይተዋሉ። ቃለ መሃላ ከገባ በኋላ ይተዋሉ። ደግሞ ይገማገማሉ። እሷ ካለታዎች ደግሞ አንድ ችግር ከተፈጠረ በእሷ ቤት አይደርስም።
እሷ ቤት የሆነ ችግር ቢፈጠር አይደርስም።
አይደርስም።
አሁን በዚህ አካባቢ ያለ እድሜ ጋብቻና ግርዛት ብቻ ነው ሴቶች ላይ እንጂ ሌላ
ያለ እድሜ ጋብቻ ቆሟል ያለ እድሜ ጋብቻ እንደ ሙሉ ቆሟል። ያለ እድሜ ጋብቻ ይሄ ማንጃ ያው እነሱም አሁን ያቆሙ ነው።
እሱም እያቆሙ
አሁን ማንጃ ነው ወደ 4-5 ዓመት በላይ ነው እድሜ ያለ ጋብቻ ቆሟል። እድሜ ያለ ጋብቻና አስገድዶ መደፈር እሱ ወደ 4-5 ዓመት በላይ ነው።
ቀጣዩ እንግዳችን በአሪኮል ወይም በዳሰነች ያገኘኋት አንዲት እንግዳ ናት። ልትወልድ የደረሰች እርጉዝ ናት። ስለ ግርዛት የነበራትን የህይወት ልምድ እንድታካፍለን እንግዳ ያደርጊያታለሁ። በመጀመሪያ በስንት ዓመትሽ አገባሽ የሚለውን ጥያቄን አቀረብኩላት።
ገና ሕፃን ያለው ነው፣ ወር አበባ አላየሁም። እንደውም 18 እድሜ አልደረሰኝም ነው ያገባው። በልጅነት ያለው ነው። Agirgal ko idimiha gilaf la girgal ko idimiha ko maka kayo e mizab teden aba.
Summe den tidiyo.
Ko tab khajiha ate.
Gonana ye tab khajiha summe diyawa.
ስለ ግርዛትሽ የምታስታውሽው ነገር ካለ እስኪ በዕለቱ የነበረውን ሁኔታ በደንብ አስታውሰሽ ንገሪን አልኳት።
Ale gal gir aknana wol qar disate gal dable martaxa at fa girgali ki idimiya gir afle ta imiya idgali idila e ate ate khayala yem yal mi ngare yala yem mizab te at bana khawo hatigru bana.
Nana bigir kisu ala umla ala nana burna yam ala garum ala la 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 akna ya burna ya ala sum gal fad giri kisu giri galle soy ko kuwa kha fa nana la kha e afali doy ala dali gali iti.
ብዙ ሰዎች ነን፣ 20 ሰው ነን። በአንድ ቢላ። ይሄ ቢላ ደግሞ እነሱ በስጋ የሚበሉ ሽንኩርት ምናምን የሚቆርጡ ቢላ ነው። ደግሞ አምጥቶ እንደገና ያስላሉ በድንጋይ አስሎ አስሎ 20 ሰው በአንድ ቢላ ይገረዛሉ እስከሚጨርስ ድረስ።
በመቀጠል በጣም ያሳቃትን ጥያቄ ጠየኳትን። እንኳ ያስቃታል ብዬ አስቤ አልነበረም። የሚገርዙት ወንዶች ናቸው ሴቶች? እንዲሁም በጊዜው የነበረሽ ህመም እንዴት ነበር? ከመካከላችሁስ በጣም የታመመች ልጅ ነበረች? እስኪ ይሄንን ትዝታሽን አጋሪኝ ብያታለሁ።
የማዴቶ ኢድሜ ተማየ ቦይ ኢድሜ ሴት ናት።
ማዲየቶኝ idimiya.
ሴት ናት እኛ
Ko ba gona da bana ramtiya jik ramtiya dalle ma abnai da kun gela da bana girka machan ma fayana.
ከ7 እስከ 8 ቀናት በጣም ህመም አለ። በጣም ይህማል። ስንሸና ምን ስንል መንቀሳቀስ ራሱ ጨምር አንችልም።
በመጨረሻም ከግርዛት ጋር በወሊድ ጊዜ ያጋጠመሽ ችግር ካለ ብዬ ለጠየኳት ጥያቄ እንደሚከተለው መልሳልኛለች።
ሚኪ አለ ግርጋና ደደለኻ ኻና ኡም ኮ ደለኻ ደብለ ኮሞ ኡሜለ ደደለኻ አትኻና ዳግር ኢድን ዳሌኻ ግር ደደለኻ የኾ የኾ ኢሉኾ አርግ የመን ወይ የፎ ኪየስማን ግር ወይ የመጀመሪያ ልጅ ስትወልድ በጤና ጣቢያ ነው የወለደችው። ከዛ እንደገና እንትን ተመታ ነው እንትን ልጁ የወጣ። በጣም ተሰቃይቼ ነበረ። እንደተገረዘ ቅድሚያ እንደተገረዝኩት እንደዛ አይደለም። በጣም ከዛ ይባዝ ነው። 2 ወር ነው ቤት ውስጥ ታምሜ የተኛው።
እና አሁን ሴት ልጆች አሏት አይደል?
አና ቤተ ቀዮም
ቤተ ያዳለ
አለ።
እና እነሱን አስገረዝሽ ወይ? እንዴ ነው?
ሙምኪን አልኻና ኢድኬ ታኹመ ኢድኝ
ያማ ኢድኝ
አልተገረዙም። ህፃን ናቸው ገና።
ከፍ ሲሉ ታስገርዣለሽ?
አላና ጉደን ዘአተ አይድምቻ።
ኡምቹ ዳግርይ ችግረላ አርገማ ኢድሞማ።
አዎ፣ ይሄ ችግር መጀመሪያ እኔ ስላጋጠመኝ ልጆቼም እንደዚህ ችግር እንደገና እንዳይጋጠም አይገረዝም።
ግን ባሏ እሺ ይላታል ወይ ነው?
በልኩ የፈዶ በልኩ የፈዶ በልኩ ገላለ ኡባ ኡሜላ ግርኩኑማ ኢድሚንካ የፈዶ።
አለክናና አለዩ ወዘን ቸናና ዳይ ወዛ መረ ዩ ከለቴ ለዩ ኦን።
እኔ በራሴ ፍላጎት ነው እንደዚህ ያልኩት። የእሱ እንትኑ ፍላጎትም አላውቅም።
ቤተሰብ ልጆች ካልተገረዙ ምን ይላሉ?
ገላት ግርገል ገለኻ አላና ኡምጋልመ ኢድን ኸታ መተ የገበን ትናት ልጆቿ ያልተገረዘች ይባላሉ።
ባልስ ባሎች ያልተገረዙ አላገባ ምናምን ይላሉ እዚህ?
ኡምጋልመ ኢድኛ የማይሽጉነናን አለ የገበን።
ይግር ኦርኮባ አክናና ጋሊየ ክና የጊያ ኻነ ጨላ ከለ ሰላ ከጎናና ተሰሰና ላይ ቂታ ጎናና ገልጉቶ ኸይ ክደለ።
የድሮ እንትን ባህላዊ ጊዜ ሰዎቹ እንደዛ ይላል። ግን አሁን ዘመናዊ ሰው ያልተገረዘ ትሁን የተገረዘች ትሁን ያገባሉ፣ ችግር የለም።
ስለዚህ ባታስገረዥም ችግር የለም ማለት ነው ወይ?
አላኻና ኩን ኡም ኡበ ማኢድኛ ኦነ የዳማናት በእኔ በኩል ችግር የለም።
በጣም አመሰግንሻለሁ። ወይ
ዋቆኞዶ ዳግር ያኸገ
ዋቆኞዶ ዋቆኞዶ።
አንቺም ዋቆኞዶ።
አድማጮች፣ ከአሪኮሏ እንግዳዬ ጋር የነበረን ቆይታ እስከዚህ ነበረ። በዛሬው ዝግጅታችን የሴት ልጅ ግርዛትን አሰቃቂነትና ድርጊቱን ለማስቆም ገራዦቹ ላይ ያተኮረ ስራ መሰራት እንዳለበት ተመልክተናል። የኢሳራዋን ገራዥ በስራዋ እንድትሳቀቅ ከልጆቿ ጀምሮ ሌሎቹም እንዳይደግፏት በማድረግ ሴት ልጆች መግረዟን እንድታቆም የተደረገውን ጥረት አድምጠናል። በዳሰነችው ሙራቴ ደግሞ የግርዛትን አስከፊነት ከራሷ ልምድ ያወጋችንን እናት ጋብዘን ምን ቢደረግ ጥሩ ነው የሚለውን ደግሞ ገራዦችን ከማህበረሰቡ ውስጥ ለማውጣትና ወደሚጠቅም ስራ ለማሰማራት የሁሉም ርብርብ እንደሚያስፈልግ ጠቁመናል። አድማጮች፣ እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ገራዦችን በማስቆም የሴት ልጅ ግርዛትን ማስቆም ይቻላል። እንዴት የሚለው ግን ውይይት ይፈልጋል። ፕሮግራማችን እንደቀጠለ ነው። ቀጣዩ ክፍለ ጊዜ የንጋት ህልም ድራማ የሚቀርብበት ነው። ክፍል 7 ይቀጥላል። ወደ ድራማው እንለፍ።
ያላለቀ ጉዞ።
ኑ ወደዚህ። የሚበላ ትፈልጉ? ተዋ እናንተ ደግሞ፣ እኔ ልፌ አልፈልግም። አሁን ያዙኝ ብሉ።
ርብቃ፣ እንዴ ምን ማድረግሽ ነው?
ምን አደረግኩ አጎቴ?
ጓደኞችሽ ቤት ውስጥ ተሰብስበው የሚጨፍሩት ለማን ደስታ ነው?
እኔ እዚህ መሆን ፈልጌ ነው።
እንዴ ከውሾችሽ ጋር ከኛ ተሽለውሽ ነው?
እኔ እንደዛ አላልኩም አጎቴ።
እስኪ ጠይቂያቸው፣ ቤታችን ውስጥ ጓደኞቼ ተሰብስበው የሚጨፍሩት ለምንድን ነው በያቸው።
ይህን ቢያውቁ ኖሮ እንዲህ እየተላፉ ይጫወቱ ነበር።
ምን ያደርጉ ነበር?
አብረውኝ ያዝነው ነበር።
ርብቃ፣ ትላንት ማታ ያን ሁሉ ሰዓት ተነጋግረን ተመልሰሽ እዚያው።
እኔ እኮ አንተና እትዬ ጀንበር ስትናገሩ አዳመጥኩ እንጂ የመናገር እድልም አላገኘውም።
ሂድ ከዚህ ጅሽ ሂድ ሂዱ ሂዱ። ስሚኝ ርብቃ፣ እኛ ለአንቺ የሚበጀውን ነው ያደረግነው።
ሰውየው ሽማግሌ እንደሚልክ ከነገርከኝ ዕለት ጀምሮ ዝም ያልኩት
ለምን ብዬ ጠይቄሻለሁ ርብቃ።
መናገር ስጀምር ግን አንቺ ልጅ ነሽ ትሉኛላችሁ። የሚበጅሽ ማግባት ነው።
አሁንም ደግሜ የምነግርሽ ይህንኑ ነው። እንዴ አሁን ሽማግሌ ከተላከና ቃሌን ከሰጠው በኋላ ያንቺ እንደዚህ መሆን ምን ጥቅም አለው?
አጎቴ እኔ እኮ ትምህርቴን ነው መማር የምፈልገው። እንዴ እኔ የህግ ሰው መሆን እፈልጋለሁ እኮ።
በመጀመሪያ ለቅሶውን አቁሚ። የህግ ሰው መሆን እንደምትችይ በምን እርግጠኛ ሆንሽ?
እማራለሁ።
የእኔ ጥያቄ ወደፊት የሚገጥምሽን በምን ታውቂያለሽ? ወደፊት በትምህርትሽ ልትደክሚ ትችይ ይሆናል።
አይ አልደክምም።
ይኸውልሽ ተረጋጊ ርብቃ። እንዴ ርብቃ ይኸውልሽ አሁን ግልጽ አድርጌ ልንገርሽ፣ እማራለሁ ብለሽ ቀጠልሽ እንበል፣ አንድ ቀን ከሆነ ወጣት ጋር ፍቅር ይይዝሻል።
እንዴ አጎቴ እኔ እንደዚህ አይነት ልጅ አይደለሁም።
ተረጋጊ እስቲ ርብቃ። ይኸውልሽ ፍቅር ክስተት እንጂ ምርጫ አይደለም። በማንኛውም እድሜ ላይ ባለ ሰው ህይወት ውስጥ የሚከሰት ነው። ያ የቀረብሽው ሰው ጊዜሽን አቃጥሎ ትቶሽ ሊሄድ ይችላል።
አጎቴ ቆይ ለምን አታምነኝም? ትምህርቴን ሳልጨርስ እንደዚህ አይነት
ነገን አታውቂውም። ከዚህ የከፋ ነገር ሊገጥምሽ ይችላል። እንዴ መደፈር ቢገጥምሽ ቢሆን እኮ ነው የምልሽ።
እንዴ አጎቴ
ከጋብቻ ውጪ ማርገዝ ቢኖር ርብቃ፣ እኔ የማስበውና የምጨነቅበት ነገር ብዙ ነው።
እንደምትጨነቅልኝ እኮ አውቃለሁ አጎቴ። ግን
ባለፈው በጀንበር ምክንያት ቤት ትተሽ እናትሽ ወዳለችበት ከተማ ልትሄጂ አልነበር?
ነበር።
ሄደሽ ቢሆን እናትሽ ትምህርትሽን ልታስቀጥልሽ አትችልም ነበር።
እኔም እንደ እናቴ ሰው ቤት ተቀጥሬ መስራት አያቅተኝም። እየሰራው እማራለሁ።
ልጅ ስለሆንሽ አልፈርድብሽም ርብቃ። ይሄ የምትይው የሚሆን አይደለም።
ለምን አጎቴ?
እኔ እያለሁ እዚህ ሁሉ መከራ ውስጥ እንድትገቢ አልፈልግም። አባትሽ ቢሆን ይህን ይፈቅዳል? ርብቃ መልሽልኝ። አላገባም ብትዩ ይቀበላል? ወደ ዋናው ከተማ ሄጄ ሰው ቤት ተቀጥሬ ስትይ እንዳሻሽ ይልሻል?
እሱ እንኳን አይለኝም።
እሱ የማያደርገውን እንዳደርግ የምትጠይቅኝ አጎትሽ ስለሆንኩ ነው?
አይደለም አጎቴ፣ እኔ ከአባቴ ለይቼ አላይም።
እኔም ከእሴት ለይቼ አላይሽም። ከእሴት በላይ የምጨነቀው ለአንቺ ነው። ታምኚኛለሽ?
አዎ አምናለሁ።
ልድርሽ የወሰንኩት ከክፉ ነገሮች እንድትጠበቂ ነው ርብቃ። ይህን አምነሽ ተቀበዩ። ውሳኔ ትክክል እንደሆነ የምትረጂው ዛሬ አይደለም፣ አግብተሽ የተረጋጋ ህይወት መምራት ስትጀምሪ ነው።
በቃ
በቃ።
ትላንት ምን ገጥሞሽ ነው ገሊላ?
እኔ ምን ገጠማት አሉሽ?
ኧረ ማንም ምንም አላለ። ሽማግሌዎቹን ከሸኘን በኋላ አብረሽን ታመሻለሽ ብዬ አስቤ ነበር። ወዲያው ወደ ቤትሽ ሄድሽ።
ትንሽ ራሴን አመም አድርጎኝ ስለነበር ነው የሄድኩት።
እንኳን ደስ አለሽ እንኳን ሳልልሽ።
መቼም ከኔ በላይ የተደሰትሽው አንቺ ነሽ።
ከአንቺ ካክስቷ በላይ እኔ?
ምን ነው ትሄድልኝ ስትይ አልነበር?
ገሊላ፣ እንደ በፊቱ ወደ ቤታችን ብቅ ማለትሽን ባትተይ ኖሮ ችግሬን ትረጅልኝ ነበር።
እንዴ ርብቃ ናት ችግርሽ?
ገሊላ፣ ርብቃ የታላቅ ወንድማችሁ ልጅ እንደሆነች አውቃለሁ። በእሷ ጉዳይ ብትቀየሚኝ አልፈርድብሽም።
አይ አይ ተኝ ባክሽ፣ በቃ አሁን ያለፈው አልፏል።
እኔንም ስሚኛ።
መቼም አባቷን በጦርነት አታ ከቄዋ ተሰዳ አጎቷ ዘንድ የተጠጋችን ልጅ በደለችኝ ብትይ።
በደለችኝ አላልኩም፣ ግን በእሷ ምክንያት እኔና ነዋይ በየጊዜው መጣላት አበዛ።
እኮ ለምን?
አንድ ስራ ካዘዝኳት ለምን አዘዝሻት ነው። ትንሽ ጥፋት ሰርታም ከተናገርኳት ለምን ተነፈሽ ነው። ምን ላድርግ? ነፃነቴን አጣሁ፣ ሰላም የደፈረሰ።
ይኸውልሽ ነዋይ አንዳች መጥፎ ነገር ካላየብሽ እንደማይጨቀጭቅሽ አውቃለሁ።
አይ እንዲያው ድከሚ ሲለኝ ነው። ለወንድምሽ ነው የምታዳየው።
እንደ መሰለሽ ዋናው ርብቃ በወግ ተድራ ቤትሽን ትለቅልሻለች።
ተይ ገሊላ፣ እንደዚህ አትበይኝ፣ በእውነት ታስቀይሚኛለሽ።
እንግዲያውስ እንዳንቀያየም ይህንን ርዕስ እንዝጋው በቃ።
እሺ፣ የሚጠጣ ነገር ላምጣልሽ?
እኔ ምንም አልፈልግም። ንዋይ ደግሞ ምን ሆኖ ቆየ?
ተቀጣጥራችሁ ነበር?
አዎ፣ ለጉዳይ ፈልጌ ነበር ብዬ ብደውልለት ቤት ሂጂና ጠብቂ መጣሁ አለ።
ምነው በደህና ነው?
የሰርጉን ቀን ለመቁረጥ መጀመሪያኛው ቀድመን እንድንነጋገር ነበር።
ጥሩ ነው። ሰውየው ርብቃን ጠቅልሎ ለመውሰድ ቸኩሏል በይኛ።
እንዴ ከርብቃ በኋላ ደግሞ እንቀጥላለን።
ሴተን ማለትሽ ነው?
አሁንም አልነግርሽም እንጂ አለ ገና።
እውነትሽን ነው
እንዴ? ነገሩ ሳይበስል ምንም ነገር አይወጣኝም።
ድራማውን የተጫወቱልን ቃል ኪዳን ሰለሞን እንደ ርብቃ፣ ሱራፌል ጸጋይ እንደ ነዋይ፣ ቅድስት ሲሳይ እንደ ጀንበር፣ ሰላማዊት ገብረስላሴ ደግሞ እንደ ገሊላ ነበሩ። የዛሬው ዝግጅታችን በዚሁ ያበቃል። አብሬያችሁ የነበርኩት መልካም ሰው ሰለሞን ነበርኩ። እስከ ፕሮግራሙ ፍጻሜ አብራችሁን ስለነበራችሁ በጣም እናመሰግናለን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ ደህና ቆዩልኝ።
ያላለቀ ጉዞ።